ዳኒ በስተ መጨረሻ በገዛ እጁ ጉር ሆነ። አባባ ደግሞ ዝምታቸውን ሰበሩ። ቲናን ወደ kitchen ገብቶ እያናገራትና እያስፈራራት እንዲሁም እየዛተባት መሆኑን ሲሰማ አባባ ሽጉጡን አውጥቶ ዳኒ ላይ ደቀነበት። ስማ፣ እስከ ዛሬ ድረስ ከውሽማህ ቲና ጋር ሁነህ ብዙ የመከራና የስቃይን ጉድ አብልተኸኛል። በገዛ ቤቴና በልጄ ሚስት የስቃይን ጉድ አሳይተኸኛል። አሁን ላይ ግን ቁሞ መሄድን ብቻም ሳይሆን እንደማስታውስና እያንዳንዱ ያደረጋችሁትን ነገር አውቃለሁ ብሎ ሲለው ዳኒ ደነገጠ። ቲና እንግዲህ ድርጅቱንና የሚኖሩበትን ቤት በራሳቸው ስም ለማድረግ ሸብረብ እያለች ትገኛለች። ቲና ያቀደችውና ያሰበችው ነገር እንደማይሆንላትና እንደማይሳካላት ትሁት በተደጋጋሚ እየነገረቻት ትገኛለች። የአባባ የመጨረሻ ውሳኔ ምን ሆነ? አባዬ አንተ እኮ በጣም ጥሩ ሰው ነህ። በፊት ቤቱ በእኔ ስም ነው። በመካከል ላይ አዙረህ ለካሌብ ሰጠኸው፣ ከዛ በራስህ ስም አድርገኸዋል። አሁን የምፈልገው ነገር ቢኖር ቤቱን እና ድርጅቱን በእኔ ስም እንድታደርግልኝ እፈልጋለሁ ብላ ቀጭን ትዕዛዝ ሰጠችው። አባባም ከቲና ጋር ለማስመሰል ችግር የለውም የኔ ልጅ፣ አንቺ እኮ በጣም ጥሩና መልካም ሴት ነሽ። በታመምኩ ጊዜ ካጠገቤ ሆነሽ እየረዳሽኝ እንደነበረ ካሌብ ነግሮኛል። ይሄ ደግሞ ላንቺ ነው የሚገባው፣ አደርገዋለሁኝ ብሎ ወሰነ። ቲና በደስታ ተሞላችና አባባን እጁን ይዛ እየገተተች ሄደች። ዳኒ ደግሞ እቤት ተቀምጦ ትሁትን እየተከታተለ ነበር። እሷም የተፈጠረውንና እየሆነ ያለውን ነገር ለካሌብ ደውላ ተናገረች ማለት ነው። ዳኒ ትሁት ላይ የዛተባት ነገር ወያት በይ ወያት አታስበሊ፣ ሰውየው አሁን መሳት እንዳቆመና ማስታወስ እንደማይችል ሁላችንም እናውቃለን። ስለዚህ አጋጣሚውን መጠቀም አለብን። አንቺ ከነሱ መብላትና መጠቀም ካልፈለግሽ እረፊ ብሎ አላት። እንዴ ዳኒ፣ እንደዚህ አይነት ሆነ ከምታመጣ ይልቁንስ ሰርተህ በጉልበት አታመጣም እንዴ? እኔ እኮ እዚህ ቤት ከነሱ የተለየ ነገር ምንም የበላሁት ነገር የለም። በጉልበቴ ሰርቻ አይደል እንዴ የምጠቀመው? ምን አይነት ራስ ወዳድ ቆሻሻ ነህ ብላለችው። ካሌብ ወደ ስራ ቦታ ከመሄዱ በፊት ስልኩን ረስቶ ነበርና ስልኩን ሊያመጣ ወደ ሳሎን ሲመጣ ዳኒና ቲና እየተጋጋጡና እየተሳሳሙ ሲያቸው በጣም አፈረ። እዚህ ናቸው እንዴ? በሉ አብሽሩ፣ ሰላም ሁኑ ብሎ ሲሄድ ወይኔ ጉዴ፣ እንደው ሰው በገዛ እጁ ይዋረዳል እንዴ? እኔ ካሁን በኋላ እዚህ ቤት መቀመጥ አልፈልግም ብሎ ዳኒ ተናገረ። ቆይ አንተ ስታስበው አሁን እኛ እንደዚህ እየሆን ካሌብ ቢያየን እዚህ ቤት ያስቀምጠን ይመስልሃል እንዴ? ዳኒ ምን ሆነሃል? የምታስበው በምንህ ነው ብላ ተቆጣችው። እሱም ደግሞ በቃ ቲና፣ ካሁን በኋላ እኔ ካንቺ ጋር እኝኝ ማለት በጣም ሰልችቶኛል። ምንም ይሁን ምንም ከዚህ በኋላ በፍጹም እኔ እዚህ ቤት ልመጣ አልችልም ብሎ ተናገረ። እንደዛማ ሊሆን አይችልም። ስበብና ምክንያት አትፍጠር። አሁን መጨረሻው ሰዓት ላይ ነው የደረስነው። ካሌብ ሳይመጣ አጋጣሚውን ተጠቅመን ቢሮ ሄደን ወረቀቱን አስፈርመን የምንፈልገውን ነገር በእጃችን ማስገባት አለብን። ቆይ አንተ ምን ሆነሃል? እኔ እንደዚህ የምትፈራና እንደዚህ የምትንቦቀቦቅ አይመስለኝም ነበር አለችው። ተሰውየው በላይ ልጅቱን አይተሻታል? ነገር እያዋሰከች በቃ የሆነ ያልሆነውን ለካሌብ እኮ እየተናገረች ነው ብሎ አለ። ሰላም ሰላም፣ ውድ የተከበራችሁ የስኬት ሚዲያ ቤተሰቦች፣ እጅግ በጣም ተወዳጅና ልብ አንጠልጣይ የሆነው የግፈኛው ሚስት እና የቤት ሰራተኛዋ ትሁቴ ፍጥጫ ቀጣዩ part ቀጥሏል። አባባ አሁን ላይ በጣም እያስመሰለና ቲናን እያናደዳትና እያቃጠላት እንዲሁም እያዋረዳት ይገኛል። አባባ ወደ ስራ ሊሄድ ሽክ ብሎ ወደ ሳሎን ሲመጣ እንደ አባዬ በጧቱ ምንድን ነው ቅዝቃዜ እኮ ነው አተኛም እንዴ አለችው። ወደ ስራ ሊሄድ እኮ ነው ቲና፣ በጧት ደግሞ ስራ መስራት ጥሩ ነው ብሎ አለ። ግን ወደ እናንተ ክፍል መግባት እችላለሁ፣ ፊቴንና ልብሴን ማስተካከል እፈልጋለሁኝ አላት። እንደ አባዬ አንተ እኮ በጣም ቆንጆና ግርማ ሞገስ ያለ ሰው ነህ። እሺ በቃ እንደዛም ከሆነ ደስ ይላል። በቃ እኔ ወደ ስራ መሄድ እፈልጋለሁ አለና ወደ መኝታ ክፍሏ ገብቶ ፊቱን ላይ በመስተዋት ሲገባ የዳኒ ሱሪ አልጋው ላይ ሆኖ አገኘው። ወይ ጉድ! ይገርማል። ይሄ ካሌብ የሚባል ሰውዬ ምንድን ነው ነገሩ? ልብሱን አስተካክሎ አያስቀምጥም እንዴ? እረ ይደብራል እያለ ያንን ሱሪ ማጣጠፍ ጀመረ። ቲና እንግዲህ ወይኔ ችግሩ የኔ ነው አባዬ፣ እኔ አስተካክለዋለሁኝ፣ አንተ እንዳይረፍድብህ ወደ ስራ ሄድ ብላለች። አይ ቢሆንም አንቺን ሊያግዝሽ ይገባሻል፣ ስንት ስራ በዝቶብሽ ደግሞ ይሄንን ማድረግ አቃተው እንዴ ብሎ ተናደደ። ችግር የለውም አባዬ፣ እኔ እዚህ ስራ የለኝም አስተካክለዋለሁ አለች። አባባም እንግዲህ ወደ ስራው ሄደ። እሷም ያንን ሱሪ እያፈረች ወደ ቦታው መለሰች። ዳኒ ከተደበቀበት ቦታ መጣና ኡፍ አሁንስ የሰለቸ ነገር ምንድን ነው? ሽንት ቤት እየሮጡ መደበቅ። ቆይ እስከ መቼ ድረስ ነው ይሄ ነገር ብሎ ሲል በቃ የኔ ፍቅር አትናደድ፣ ጊዜው ሲደርስ ሁሉንም ነገር እንደሚሆን እናደርገዋለን፣ ለትንሽ ጊዜ እኮ ነው ብላለችው። እሱም እየተነጫነጨ እሺ አላት። በመጨረሻ ትሁትን ጠራችና ስሚ ትሁት፣ ካሁን በኋላ ምንም ይሁን ምንም እኔ የምልሽን እሺ ማለት አለብሽ። ሁሉንም ነገር መቼም ካሌብ የነገረሽ ይመስለኛል አደለ? ሳዝሽ መታዘዝ እንታከብሪኝ እፈልጋለሁ። እንደፈለግሽ መሆን የለም አንቺ እንደ ሰራተኛ እኔ እንዳሰሪ ልንከባበር እፈልጋለሁ አለች። እሺ ችግር የለውም ብላ መልስ ሰጠኝ። ከዛ ለዳኒና ለእኔ ምግብ ስሪ አለቻት። ችግር የለውም እሺ ቴና፣ ለተፈጠረው ነገር በጣም ይቅርታ፣ ከአሁን በኋላ የምትይኝን ነገር ሁሉ አደርጋለሁ ብላ ተለማመጠቻት። ወደ kitchen ገባችና ስሚ አንቺ ለእኔና ለዳኒ መቅሰስ አቅርቢ አለቻት። ከመቼ ወዲህ እዚህ ቤት መቅሰስ ተለምዶ አይታወቅም። አሁን ነው አደለ የበላችሁት? እራት ደግሞ መስሪያ ሰዓት ሲደርስ እሰራለሁ። አሁን አባዬ እየመጣ ስለሆነ ጧት ስላልበላ ይሄ አባዬ ነው ብላለቻት። እና ታዲያ ይሄን ኩላ ነው እንደሚበላው ብላለች። እንዴ በገዛ ቤቱ ከዚህ በላይ ቢበላ አንቺ ምን አገባሽ? የቤት አስቤዛ ማን ነው የሚያሟላው? ባሌ እኮ ነው ታውቂያለሽ አይደል አለቻት። አይ እንግዲህ ያንቺ ባል የሆነው ለሱም አባቱ ነው ብላ መልስ ሰጠቻት። ቲና በጣም ተናደደችና ተቃጠለች። ወደ ዳኒ ዘንድ ሄደችና ዳኒም ደግሞ ቲና አንድ ነገር ልንገርሽ፣ አሁን ቀጣዩ እቅድሽ ምንድን ነው አላት። ቀጣዩ እቅዴ አባዬ ወደ ድርጅቱ ሲገባ ወረቀቶቹን እያስፈረምኩኝ ሀብትና ንብረቱን ለእኔ ማድረግ ነው አለች። እንግዲያው ስታጭበረብሪ አጭበርባሪ ተብለሽ እንዳትያዢ በኋላ ምንም የለሁበትም። ስማ አይኔ ፍቅር፣ የዛሬው እቅዳችን የሚሆነው አባዬ ድርጅቱ ሲገባ ተከትለን ገብተን ወረቀቶቹን እናስፈርማቸዋለን። ከዛ ይሄን ካደረግኩኝ በኋላ ለእኔ ሁሉም ነገር ቀላል ነው። እኔ አብሬ ለመሄዱ እሄዳለሁ፣ ግን እዛ ወሬውንም ምናምን እራስሽ አውሪ። ሰውየው ሲጀመር እኔ ሳወራ አይኑ ላይ እኔ ነው። ስለዚህ በፍጹም ላደርገው አልችልም ብሎ አላት። እሷም ደግሞ ችግር የለውም አብረህ ከሄድከኝ ለሌላው ነገር ምንም አታስብ። እኔ እኮ ቲና ነኝ። እስካሁን ድረስ ያልተሳኩትና እስካሁን ድረስ ላልሆኑት ነገሮች ይብለጥ ጠንካራ ሁኜ ሰርቼ ነገሮችን ማሳካት ነው የምፈልገው ብላ አለች። አሀ ነው እንዴ? እሺ አለና አብረው ሄዱ። ከዛ በመጨረሻ ዳኒ ተለይቶ ካፌ ላይ ቡናውን እየጠጣ የኔ ፍቅር አብረን የምንገናኝበት ጊዜ እኮ አንድ ነው፣ ነገሮች ሲስተካከሉልኝ እመጣለሁ። ምን እየሰራህ ነው ስትለው አይ ሁሉንም ነገር ሰዓቱ ሲደርስ አጫውትሻለሁ፣ ደግሞ እኮ ለፍቅራችን ብዬ ነው ብሎ ሲያወራ ሰምታለች። እንዴ ከማን ጋር እያወራህ ነው ብላ ስትለው ከማን ጋር ሊሆን ይችላል? እኔ ከማወራው ሰው ሁላ እያንዳንዱ ላንቺ ማስረዳት አለብኝ እንዴ ቲና ብሎ አላት። ቢሆንም ፍቅር ያለውን ነገር በግልጽ መነጋገር አለብን። እንግዲያውስ እውነቱን ልንገርሽ፣ አንቺ እኔን የማታምኒ ከሆነ መቼም ልትረጅኝ አትችይም። ስለዚህ እዚሁ ነገሮችን ማቆም እንችላለን። በዚሁ ውጣ በዚህ ግባ እያልሽ እንድታጨናንቀኝ አልፈልግም ብሎ አለ። አረ እኔ እንደዛ ማለት አይደለም። እሺ በቃ ይቅርታ። እኔ አንተን በፍጹም ልጠረጥርህ አልችልም፣ ግን የመሰለኝን ነገር ነው የተናገርኩት። እኔስ ቢሆን አታየኝም እንዴ ከማላፈቅረው ከማልወደው ሰው ጋር እንዲሁም ደግሞ ከዛች ከትሁት ጋር ከዚህ ከማይረባ ሰውዬ ጋር ጦርነት እየተፋለምኩኝ ይሄን ነገር ግን በዛም ሆነ በዚህም እውነታውን እንትን ደርሰንበት በቃ የኛ የሆነ ነገር ይዘን መውጣት አለብን ብለው ተስማሙ። አባባ ደግሞ ወደ ክችን መጣና ስሚ ትሁቴ፣ አንድ ነገር እንድትተባበርኝ እፈልጋለሁ አላት። ምንድን ነው አባዬ አለችው አላት። ስሚ አሁን ትሁት ቲና ቤቱንም ሆነ ሀብቱን ንብረቱን በእኔ ፈርምልኝ ብላ እሺ ብያለሁኝ እና አሁን አንቺ ረብሻ እንድትፈጥር ይፈልጋለሁ። ምንድን ነው አባዬ? ካሌብ ጋር ትደወያለሽ። መጀመሪያ እሷ ዘንድ ትሄጂና ችግር ትፈጥሪና አባዬን ለምንድን ነው ቤትና ሀብቱን ንብረቱን በእኔ ፈርምልኝ የምትዩ እንደዚህ የምታሰቃዩ ብለሽ ከእሷ ጋር ችግር ትፈጥሪና በመጨረሻም ደግሞ ችግሩን እንደማታቂ አድርገሽ ወደ ካሌብ ለመደወል ትሞክሪያለሽ። የዛኔ እሷ ላይ የሚታየውን ስሜት ታቂዋለሽ ምናምን ብሎ አላት። እሺ አለን አለችና ትሁቴ ወደ መኝታ ክፍል ገብታ ቲናን ዘው ብላ ስትገባባት በጣም ደነገጠች። እንዴ አንቺ አሁን እዚህ ሩጠሽ የመጣሽው ለምንድን ነው? ማናለ የለም የሚለውን ለማየት ነው አለቻት። በጭራሽ። ቆይ አንቺ ምን ልሆን ብለሽ ነው? ምን ተፈጠረ ደግሞ? አባዬን እንደዚህ የምታሰቃዩ ለምንድን ነው? አረ እኔ ምንም አላልኩ ቲና ትሁት ምን ሆነሻል ዛሬ አለቻት። ሁሉንም ነገር ሰምቻለሁ። ቤቱንም ሀብቱንም ንብረቱንም ፈርምልኝ እያልሽ ቆይ ባለፈው አይተሻል፣ ቆሞ መራመድ ሲጀምር በቁምሽ ሽንትሽን እንደሸናሽው ነገ ደግሞ እያንዳንዱን ነገር ቢያስታውስ ምን ልትመልሽ ነው? እኔ ምን አገባኝ? የምፈልገውን ነገር አሁን በእጄ ካስገባሁኝ ስለ እሱ ማስታወስና ለማስታወስ እኔ የሚያጨናንቀኝ ይመስልሻል? አለቻት። ነው እንግዲያውስ ለካሌብ ልደውልና ሁሉንም ነገር ማወቅ አለበት ብላ ስልኳን አውጥታ ስትደውል በቃ እሺ ትሁቴ ተረጋጊ፣ አላደርግም እንደዛ፣ አሁን ሂጂ ከክፍል ብላለቻት። ወይ ጉድ! በመጨረሻ እንግዲህ ዳኒ መጣና ወደ kitchen፣ ስሚ እያንዳንዱ የምታደርገው ነገር ትክክል አይደለም፣ ወይ አትበይ ወይ አታስበሊ። ቆይ ምንድን ነው አላማና እቅድሽ ብሎ አላት። ምንም አላማና እቅድም የለኝ ዳኒ፣ ግን ሰውየውን እንደዚህ ሽማግሌ ነው አያውቅም ብላችሁ የምትጫወቱበት ከባድ ነው። ነገ ጧት ደግሞ አይተኸዋል፣ ባለፈው መራመድ ሲጀምር በቁም ሽንትህ መጥቶ የምትገባበት ግራ ሲጠፋህ፣ ቆይ አንተ የራስህን ህይወት አትኖርም እንዴ? ወጣ ብለህ እንትን አትልም እንዴ? ይኸው ደግሞ አሁን መልሰህ መጥተህ እየኖርክ ነው። ምንም መድረሻ የለኝም። ስለዚህ መስራት ነው ያለብኝ። አንቺም እኮ እየሰራሽ ነው። እኔ በላቤ ጠብ አድርጌ ነው የምሰራው ካሌብ፣ እንዳንተ ቆሻሻ ስራ ሰርቼ አይደለም አለችው። በመጨረሻ እሱም ደግሞ ካሁን በኋላ ከቲና ጋር ተከባብራችሁ የምትኖሩ ከሆነ ኑሩ፣ እኔ ሁሌ እናንተን ለማስታረቅ እንጂ ምንም አይመለከተኝም። አይ የምትሉ ከሆነ ትሁት የሚደርስብሽን አደጋ አዘጋጅ ብሎ አላት። ምንም አታመጣም። እውነታውን ዝርግፍግፍ አድርጌ ለካሌብ ከተናገርኩ የእንጀራ ገመድ የሚበጠሰው አንተ ላይ ነው። አባዬ ደግሞ በሆነ አጋጣሚ እነዚህ ትውስታዎቹ ሲመለሱ መከራና ስቃይ የምትበላው አንተ ራስህ ነህ ብላለችው። ስለ እኔ አይመለከትሽም፣ ስለ ራስሽ ግን የሚገባሽንና የማይገባሽን ለይተሽ ወቂ ብሎ አላት። እሺ አለች። በመጨረሻ አባባ ቁጭ ብሎ ነበርና አባዬ እያለች ትሁቴ አባባ ጋር ሄደች። እኔ ምላ አባዬ ይሄ ነገር ምንድን ነው አላማው? ደግሞ አሁን ምንድን ነው የምትይኝ? ትሁት ይሄንን አድርግ ብለሽ እንዳትይኝ። ሁሉም ነገር ጊዜና ሰዓት አለው። ካሌብም ተሄደበት ቦታ ይምጣና እያንዳንዱ ነገር በይፋ ይወጣል። እስከዛ ድረስ ደግሞ ራሳችንን ጠብቀን የእሷን መጨረሻ ማየት አለብን ብሎ አለ። አባዬ በጣም ነው የሰለቸኝ። ጭራሽ እኮ ይሄ ነገር አንተ እንኳን እንደዚህ ተራምደህ ሂደህ ድንጋጤ ውስጥ ከገቡ በኋላ አሁን ላይ ደግሞ ይባስ ብለው ጨዋታቸውን እኮ ጨምረዋል። በጣም የሚደብርና የሚያስጠላ ነገር ነው ብላ አለች። ግድ የለም ልጄ ታገሺ፣ ሁሉንም ነገር እውነታውና ጊዜው ሲደርስ የምታዩ ይሆናል። እስከዛ ድረስ ግን ክፉ ነገር እንዳያደርጉብሽ ራስሽን እንድትጠብቅ ይፈልጋለሁኝ ብሎ በድጋሚ አስጠነቀቃት።
ትሁት እየፈራች ያለችው ለአባባ ነው ማለት ነው። በቀጣይ part እስከምንገናኝ السلام عليكم ورحمة الله وبركاته።